ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ቢግ ሀበሻ ነኝ። እንደምታውቁት በዛሬው ዕለት Dogs token list ተደርጓል። ነገር ግን list የተደረገበት ዋጋ በጣም በጣም የወረደ ነው። ነገር ግን ይሄ ሊሆን እንደሚችል መጀመሪያውንም የብዙ ጥርጣሬ ነበረ። ምክንያቱም የተለያዩ factor ኦች አሉ። TON blockchain ላይ list የሚደረጉ በጣም ብዙ token ኦች በሰሞኑን ቴሌግራም ዋና መስራች ፓቨል ዱሮቭ ስለታሰረ ብዙዎቹ ዋጋቸው ቀንሷል። ስለዚህ ይሄ factor ም maybe Dogs ላይ ተንጸባርቆ ሊሆን ይችላል። ስለዚህ ለመሸጥም ለመግዛትም ለመወሰን እንዲመቻችሁ አንዳንድ ነገሮችን ልንገራችሁ ወይም ያሉ factor ኦችን ልንገራችሁ። ያው የመሸጥም የመግዛትም የእናንተ ውሳኔ ነው። ማንንም ሰው መስማት የለባችሁም። ያላችሁን ነገር አይታችሁ መሸጥ ካለባችሁ መሸጥ አለባችሁ፣ መያዝ ካለባችሁም መያዝ ያለባችሁ እናንተ ናችሁ። ወይም የሆነን ሰው ሰምታችሁ ሰው ውሳኔ መሄድ የለባችሁም። እኔም ማንንም ሰው በዚህ ሰዓት ሽጡ፣ በዚህ ሰዓት ግዙ ብዬ አልመክርም። ነገር ግን ራሴ የማደርገውን ከራሴ experience አንጻር አንዳንድ ነገሮችን ልንገራችሁ። መጀመሪያው ለመሸጥም ለመግዛትም ከመወሰናችሁ በፊት የምትሸጡበት ገንዘብ ወይም ደግሞ ሸጣችሁ የምታገኙት ገንዘብ ይጠቅማችኋል ወይ ነው። ለምሳሌ የሆነ እቃ ለመግዛት ወይም ስልካችሁን ለመቀየር አስባችሁ ከሆነ የምትሸጡበት ዋጋ ወይም በዚህ ዋጋ ሸጣችሁት ስልክ የሚያስቀይራችሁ ከሆነ it's okay፣ ቢሸጡትም ችግር የለውም። ምክንያቱም ከሸጣችሁት በኋላ ቢያንስ ይሄን ነገር አድርጌያለሁ ትላላችሁ፣ ቢጨምርም አትጸጸቱም። ሌላኛው ነገር ደግሞ ሸጣችሁት ምንም አይነት ዋጋ የሌለው ገንዘብ ከሆነ ያለው የገንዘብ መጠን እንደየሰው ይለያያል። ለምሳሌ እኔ ከ5,000 ብር በታች መሸጥ አልችልም። ምክንያቱም በጣም የወረደ ብር ነው። ያ ብር መጥቶ ያን ያክል ህይወቴን የሚቀይር ብር ስላልሆነ ወይም ደግሞ ምንም ነገር ስለማያደርግበት እኔ ቢሆን ከ5,000 ብር በታች ከሆነ ለምሳሌ personally አልሸጠውም። ከዛ በላይ ከሆነ ግን አሁን currently ባለው ዋጋ ሸጬ ከዛ በኋላ ምናልባት ሲቀንስ ልገዛ የምችልበትን አማራጭ እፈልጋለሁ። ስለዚህ ሁላችሁም ይሄን ነገር ከመወሰናችሁ በፊት ሸጣችሁ የምታገኙትን ገንዘብ consider ማድረግ አለባችሁ ማለት ነው። ሌላኛው ደግሞ አንድን crypto ከመሸጣችሁ በፊት የራሳችሁን analysis መስራት አለባችሁ። ዓለም ላይ የምትካሄድ እያንዳንዷ ዜና ባለው የ crypto ዋጋ ላይ impact አላት። ለምሳሌ ሰሞኑን እንዳያችሁት ፓቨል ዱሮቭ ስለታሰረ በጣም ብዙ የቶን blockchain ላይ list የተደረጉ token ኦች ዋጋቸው ቀንሷል። ለምሳሌ ቶንኮይን ከነበረው ዋጋ በ1 ዶላር ሁላ ቀንሷል። ዶግስም ቶን blockchain ላይ list የተደረገ ምናልባት ፓቨል ዱሮቭ በሚፈታበት ሰዓት ዋጋው ሊጨምር ይችላል። ስለዚህ ይጨምራል ብላችሁ የምታስቡ ከሆነ መያዝ ትችላላችሁ። ሌላኛው የዶግስን ዋጋ እንዲቀንስ ያደረገበት ዋና ምክንያት ያለው የ total supply token መጠን በጣም ብዙ ስለሆነ፣ ያ ደግሞ ለብዙ ሰዎች ስለተከፋፈለ ብዙ ሰዎች የዶግስ token አላቸው ማለት ነው። ይሄ ነገር list በሚደረግበት ሰዓት በጣም ብዙ ሰዎች ቶሎ ይሸጣሉ። ያ ማለት ገዢ ስለማይኖር የ supply እና demand መጠን አለመመጣጠን ዋጋውን በጣም እንዲቀንስ አድርጎታል። ስለዚህ በጣም ብዙ ሰዎች ዛሬ ሸጠው ምናልባት ወደፊት ገዢ ከበዛ ዋጋው ሊጨምር ይችላል ብላችሁ ይሄንም consider ማድረግ ይኖርባችኋል። እንደምታውቁት የአንድን የ crypto token ዋጋው እንዲጨምር ወይም እንዲቀንስ የሚያደርገው ዋና ምክንያት የሻጭና የገዢ መጠን ልዩነት ነው። ስለዚህ ዛሬ ዶግስ ሊቀንስበት የቻለ ዋና ምክንያትም ሻጭ ስለበዛና ገዢ ስላነሰ በዚህ ምክንያት ዋጋው እንዲቀንስ ሆኗል። እርግጠኛ ነኝ ብዙዎቻችሁ ከዶግስ ብዙ ነገር እየተማራችሁ ይመስለኛል። አንደኛ አንዳንዴ focus አድርገን የሰራነው ነገር ትንሽ ገንዘብ ሊኖረው ይችላል የሚለው ነገር ተምረናል። ሁለተኛ ነገር ደግሞ እንደ ቀልድ ያየው ነገርም ገንዘብ ሊያስገኝ እንደሚችል በዚህም የተማርን ይመስለኛል። So በሁለቱም side ይህን ነገር understand አድርገናል። ስለዚህ ሁሌም የሆነ airdrop በምትሰሩበት ሰዓት limited ሆናችሁ የሆኑ ያክል airdrop ኦችን ከመረጣችሁ በኋላ እነዛም በስነ ስርዓት አድምታችሁ መስራት አለባችሁ። ምክንያቱም ከዛ airdrop የምታገኙት የብር መጠን የሚወሰነው በሰበሰባችሁት የ airdrop መጠን ስለሆነ ማለት ነው። ለምሳሌ 10,000 token የሰበሰበና 100,000 token የሰበሰበ ሰው እኩል ዋጋ አይኖረውም። 100,000 ከሰበሰባችሁ obviously ብዙ ብር ታገኛላችሁ ማለት ነው። ስለዚህ መስራታችሁ ካልቀረ በጣም seriously focus አድርጋችሁ በየቀኑ እየገባችሁ ብትሰበስቡ እመክራችኋለሁ እንጂ ዝም ብሎ carelessly ሲሰራ የነበረ ሰው ዛሬ መጥቶ ዋጋው ቀነሰ ምናምን እያለ እንትን ቢል ይሄ fair ም logical ም አይደለም። ስለዚህ ከዚህ በኋላ list ይደረጋሉ ተብለው የሚጠበቁትን airdrop ኦች መርጣችሁ የተወሰኑ ሶስት ወይም አራት የሚሆኑ airdrop ኦችን መርጣችሁ በስነ ስርዓት ማድረግ ያለባችሁን ነገር ብታደርጉ ብዙ token ትሰበስባላችሁ፣ ብዙ ገንዘብ ታገኛላችሁ ማለት ነው። ግልጽ ነው። ሌላኛው እዚህ ቪዲዮ ላይ ማስታወስ የምፈልገው ነገር ስትሸጡ ለሰዎች በሚሸጡ ከሆነ እንዳትጭበረበሩ ጥንቃቄ ማድረግ አለባችሁ። ብዙ ሰዎች የቴሌግራም group ላይ ወይም ደግሞ በ inbox ልግዛችሁ ይሄን ያህል መጠን ምናምን ብለው ዋጋ አጋነው ይነግሯችሁና እናንተ ብዙ ብር አገኛችሁ ብላችሁ ስትሸጡ ሊያጭበረብሯችሁ ስለሚችሉ ይሄን ነገር ጥንቃቄ ማድረግ አለባችሁ። እኔ ሁሌ እንደምመክራችሁ መሸጥ ያለባችሁ P2P ላይ ወይም ደግሞ ቴሌግራም wallet ላይ መሆን አለበት። ከዚህ የምታገኙት ጥቅም አንደኛ እንዴት መሸጥ እንዴት መግዛት እንዳለባችሁ understand ታደርጋላችሁ። ሁለተኛ ነገር ደግሞ አትጭበረበሩም። ስለዚህ እነዚህን ጥቅሞች ታገኛላችሁ ማለት ነው እንጂ ለሰዎች በምትልኩበት ሰዓት አንደኛ ልትጭበረበሩ ትችላላችሁ። ሁለተኛ ነገር ደግሞ ስለ crypto understand ሳታደርጉ ትቀራላችሁ። So ይሄን ነገር seriously ማየት አለባችሁ። የዛሬው ቪዲዮ ይሄን ይመስል ነበር። ሌሎች ተያያዥ ጉዳዮች ካሉ ወደፊት የምሰራላችሁ ይሆናል። እስከዛ ይሄ ቪዲዮ like አድርጉ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። ይመቻችሁ። Peace.